عليكم ورحمة الله وبركاته።
ኢንሻአላህ ዛሬ የምንመለከተው እንግዲህ ሴት ልጅ ቁርአን ሀይድ ላይ ሆና መቅራት ትችላለች ወይስ አትችልም የሚለውን ሀሳብ የምንመለከት ይሆናል። የብዙ ዑለሞችን ሀሳቦችን ስለምንመለከት ኢንሻአላህ ሁላችሁም እስከ መጨረሻው ድረስ ማድመጥ ይኖርባችኋል ማለት ነው። አንዳንድ ዑለሞች ምን አሉ? أن المرأة يجوز لها أن تقرأ القرآن من دون مس ይላሉ። ሳትነካ አንድ ሴት ቁርአን መቅራት ትችላለች የሚሉ ዑለሞች አሉ ማለት ነው። ሌላኛው ደግሞ لا يجوز لها أن تقرأ شيء من القرآن ይላሉ። ከቁርአን በፍጹም ምንንም መቅራት የለባትም የሚሉ አሉ። እንዲሁም ደግሞ መቅራቷንም ደግሞ የሚፈቅዱ አሉ ማለት ነው። እስኪ የሚፈቅዱትን እንመልከት። لا بأس ይላሉ أن تقرأ القرآن፣ ቁርአንን ሴት ልጅ ብትቀራ ችግር የለውም ሀይድ ሆና። ليس هناك حديث صحيح صريح፣ ግልጽ ያለ ሐዲስ ወይም ሰሒህ የሆነ ሐዲስ የለም። يمنع الحائض من قراءة القرآن፣ ቁርአንን ከመቅራት የሚከለክላት ግልጽ የሆነ ሐዲስ ወይም በቁርአን ደረጃ ሀይድ የሆነ ሴት ቁርአን አትቅራ የሚል የቀረበ ስለሌለ መቅራቱ ችግር የለውም ይላሉ። لأنه القرآن ذكر من الأذكار፣ ቁርአን ራሱ ከዚክሮች መካከል ነው ይላሉ። لا يمنع الحائض፣ ሀይድ የሆነ ሴት አትከለከልም ማለት ነው። ቁርአን መቅራትን ወይም አዝካሮችን መጠቀም ችግር የለውም። በዚህ ደረጃ ሐዲስ ሰሒህ የሆነ ነገር ስለሌለ ሸይኹል ኢስላም رحمه الله ተመሳሳይ ሀሳቦችን ይሰጣሉ። ليس في منع الحائض من قراءة القرآن፣ ቁርአንን ከመቅራት የሚከለክላት ነገር የለም ግልጽ ያለ ሐዲስና የመጣ ነገር ስለሌለ ይላሉ። ومعلوم أن النساء كن يحضن على عهد رسول الله صلى الله عليه وسلم፣ በረሱል ላ ሰለም ዘመን ሴቶች እንደነበሩና ሀይድ የሆኑ እንደነበረም ይታወቃል ይሉናል። ولم يكن ينهاهن من قراءة القرآن፣ ቁርአን ከመቅራት የከለከለ ነገር የለም ማለት ነው። كما لم يكن ينهاهن عن الذكر والدعاء፣ ከዱዓና ከዚክር እንዳልተከለከሉት ሁሉ ከቁርአንም በዚህ ደረጃ ሊከለከሉ አይችሉም እና መቅራት ትችላለች የሚለውን ይናገራሉ። እንደ መረጃ የሚያቀርቡትን ብዙዎቹ ምነው እናታችን አይሻ ረዲየላሁ አንሃ ረሱል ላ ሰለም ሐጀተል ወዳዕ መጨረሻ አንድ ሀጅ ብቻ እንዳደረጉ ይታወቃል። የዛኔ አብረው ጉዞ ከብዙ ሚስቶቻቸው ጋር አብረው ነበር ጉዞ ያደረጉት እና በዛ ሰዓት እናታችን አይሻ ሀይድ ሆኑ፣ አለቀሱ ይላሉ እና ከዚህ ኢባዳ ተቋረጥኩ ብለው ማለት ነው። እና ረሱል ላ ሰለም ምን ሆነሽ ነው አሏቸው እናታችን አይሻን። እሳቸውም ያው እንግዲህ እንደዚህ እንደዚህ ሆንኩኝ ብለው ያው የወር አበባ እንደመጣ ተናገሩ ማለት ነው። ችግር የለውም፣ ሐጅ የሚፈጽሙትን ما يصنع الحاج የሚሰሩትን በሙሉ መስራት ማድረግ ትችያለሽ። ألا تطوفي في البيت ማለት ጧፍ ብቻ ማድረግን ከለከሏት ማለት ነው። ስለዚህ ሐጅ ውስጥ ምን ይደረጋል ካላችሁ ቁርአን ይቀራል፣ ዚክሮች ይዘከራሉ፣ ተህሊል አለ፣ ተክቢር አለ፣ ብዙ ነገሮች አሉ። ስለዚህ ይህ ነገር ይፈቀዳል። እንደዚህ ቁርአን አትንኪ ይሏት ነበረ ባይፈቀር ኖሮ የሚሉ ሀሳቦችን ያቀርባሉ። አንዳንዶቹ ደግሞ ለኢባዳ ከሆነ ችግር የለውም ቁርአን መቅራቱ ቢቀርባት፣ ነገር ግን የተለያየ أذكار الصباح والمساء አውራድ ካላት፣ ለምሳሌ መኪና ላይ ስንገባ سبحان الذي سخر لنا هذا وما كنا له مقرنين وإنا إلى ربنا لمنقلبون ቁርአን ነው፣ ግን እንደ ዚክር ነው የምንጠቀመው። ወይም إنا لله وإنا إليه راجعون ሙሲባ ሰው ሲደርስበት ይህን ቃል ይጠቀመዋል እንደ አዝካር ተጠቅሞት ማለት ነው። ነገር ግን ቁርአን ነው። فهذا ذكر جائز የሚበቃ ዚክር ናቸው እነዚህ ይላሉ። إذا كان بنية الذكر ደግሞ የሚሉ አሉ። በዚክር ነይቶት ከሆነ ነው እንጂ وليس بنية القرآن፣ ቁርአን ልቀራ ነው ብሎ ከነየተውም አይሆንም የሚሉ ሰዎችም ከዚሁ ተመሳሳይ ሀሳቦችን ያደርጋሉ ማለት ነው። እዚሁ ላይ በተጨማሪ የቁርአን መምህራኖች ከሆኑ ሴቶቹ ማለት ነው፣ ወይም ተማሪ ከሆነች ከቂራት እንዳትቋረጥ፣ ጓደኞቿ እንዳይበልጧት፣ ወይም የምትረሳው ከሆነ ወይ ሂፍዝ የምትቀራበት የተለያዩ ጉዳዮች ካሉ فلا حرج عليها في ذلك፣ በዚህ ምንም ችግር የለውም መቅራት ትችላለች። በተለይ እነዚህ አይነት ዒልም ፈላጊዎች ላይ ከሆኑ ደግሞ በጣም የገራ ነገሮችን ይደረጋል። ከኢባዳ አንጻር ከሆነ ግን ዝም ብላ ለመቅራት ኢባዳ ለማድረግ ከሆነ ቢቀርባት ይላሉ። ነገር ግን አውራድና አዝካሮች ችግር የለውም። እንዲሁም ደግሞ መምህር ወይም ተማሪ ከሆነችና ብዙ ነገር የሚያስተጓጉልባት ከሆነ ብትቀራ የሚል አይነት ሀሳቦችን ተጨማሪ ሀሳቦችን ይሰጣሉ ማለት ነው። ጭራሽ የሚከለክሉት ደግሞ لا يجوز لها أن تقرأ شيء من القرآن፣ ከቁርአን በፍጹም መቅራት የለባትም። لا يجوز للحائض أن تقرأ القرآن ولو حرفا ይላሉ። አንዱ አንድ ሐርፍ እንኳ ቢሆን መቅራት የለባትም። حتى يذهب عنها الحيض፣ ሀይዱ ከሷ እስከሚወገድ ድረስ፣ መወገዱ ብቻ አይደለም حتى تغتسل እስካልታጠበችም ድረስ ሊበቃ አይችልም ይላሉ። جماهير أهل العلم ኦች ናቸው። ብዙሃን ዑለሞች እንግዲህ ይህን ሀሳብ ሰጥተዋል። ባትነካም እንኳን ሳትነካም ቢሆን አትችልም የሚሉ ናቸው። እንደነ ኢማሙ ነወዊ رحمه الله تعالى እነሱም يحرم على الجنب والحائض ለሀይድና ለጅኑብ ይከለከላል። قراءة القرآن قليلها وكثيرها ትንሽም ቢሆን ትልቁም ይከለከላል ይላሉ ማለት ነው። ብዙ ራሱ የገጠር ዑለሞች በተለይ በፊቂህ ብዙ የሚከለክሉ አሉ ማለት ነው። እና በዚህ ደረጃ ምን ገጠር ላይ አይደለም ቁርአን ራሱን ቁርአን አይደለም ኪታብ እንኳን አይነኩም ነበር። ወይም ደግሞ normal ሆነው ጀናባ ወይም ምንም ሴቶችም ሀይድ ላይ ሳይሆኑ ነገር ግን ውዱ ሳያደርጉም አይነኩም ነበረ ኪታብ እንኳ ቢሆን ማለት ነው። እና even ውዱ ሳይኖራቸው ቁርአን በጨርቅ ተጠንቅቀው ሁሉ የሚያቀብሉ የነበሩ ከዚህ አንጻር ይጠቀሙ ነበረ። ሴት ልጅ ሶላት ተከልክላ እንዴት ቁርአን ትቀራለች? ጀናባ እንደተከለከለ ሁሉ መከልከል ያለባት ነው የሚሉ ሀሳቦችን የሚያነሱ ዑለሞች አሉ። لا يمسه إلا المطهرون ያው የጸዱ ንጹሐን ቢሆን እንጂ ይህን መንካት የለባቸው የሚለውን የቁርአን ሀሳብ ያነሳሉ። ይሄ ደግሞ ትርጓሜ ከሌላም ጋር ይያያዛል። على أية حال እሱም እንዳለ ሆኖ فمن اتقى الشبهات ሹብሃን የተመሳሰለን ግራ የሚያጋባን ነገር የተጠነቀቀ ሰው ወይም የተወሰው فقد استبرأ لدينه وعرضه ዲኑንና ክብሩን ያው አስጠብቋል ይላሉ። دع ما يريبك إلى ما لا يريبك የሚያጠራጥርህን ነገር ትተህ ወደማያጠራጥርህ ጽዳ የሚለው እንደ ሀሳብ ይነሳሉ ማለት ነው። ከዛ በተጨማሪ እንግዲህ ምናልባት ጀናባና ሀይድ ላይ አንዳንድ ሀሳቦችን ያነሳሉ። ጀናባ የሆነ ሰው ከፈለገ በደቂቃ ውስጥ አጥቦ ራሱን ማጽዳት ይችላል። ሴት ልጅ ግን ሙሉ የባህር ውሃን እንኳ ብትታጠብ ያው ካልጸዳች አልጸዳችም ነው ገና ከሆነች ማለት ነውና ስለዚህ የእሷ የተሻለ እይታ መኖር አለበት የሚሉ ሀሳቦችን የሚያነሱም አሉ ማለት ነውና ስለዚህ እንግዲህ እኔ ወደ እናንተ ያቀረብኩት ሀቂቀተን የዑለሞችን ሀሳብ አቅርቤያለሁ። የሰውም ልጅ መጠንቀቅ ካለበት መጠንቀቅ ያለበትን ደረጃ ያቀረቧቸውን ነገሮች አቅርቤላችኋለሁ። እንዲሁም ደግሞ ሌላው እንዲሁም ደግሞ ከተማሪ አንጻር ተማሪ ወይም መምህር ስትሆን ሴት ልጅ ያው እንዲህ አይነት ነገሮች ካሉባት መቅራት የምትችል፣ ምክንያቱም እንደነገርኳችሁ ሰሂህ የሆነ ሐዲስ የሚከለክል እስከሌለ ድረስ ወይም እናታችን አይሻን በነገርኳችሁ ታሪክ ላይ የሚፈቅድ ነገር እስካለ ድረስ ደግሞ ያለባችሁን ችግርና ሁኔታ አይታችሁ እናንተ ራሳችሁ በዚህ ሁኔታ ላይ እንግዲህ ያው የምትወስኑበት ነገር ይኖራል። ምክንያቱም የዑለሞች ኺላፍ ድሮ ጀምሮ ያለ ነው። ብዙ ኺላፍ ተሰጥቷል። ስለዚህ አንድ አላህን የሚፈራ ሰው የሰጠውን ፈትዋ ቀልቡ እንደዚህ የተረጋጋ የሆነ አይነት ሰው በዚህ ደረጃ ከሆነ ያንን ሀሳቡን ተቀብሎ መፈጸም የሚቻልበት መንገድ አለ። የዑለሞች ኺላፍ እስከሆነ ድረስ የተገራውን ለሰው ልጅ ቀለል ያለውን ጉዳይ መምረጥ የተሻለ የሚሆንበት መንገድ አለ። መጠንቀቁም የተሻለ የሚሆንበት መንገድ አለ። ያንን ደግሞ እናንተ የምትወስኑት ነው የሚሆነው ወይም ደግሞ በትክክል ደፋር የሆነ በደንብ ደፍሮ ሊነግራችሁ የሚችል ዓሊም ሙፍቲ በሚኖርበት አጋጣሚ እንግዲህ የእሱን ሀሳብ መቀበልና ማስኬድ ትችላላችሁ። እኔ ከዚህ ውስጥ የሆነ ነገር በል ብትሉኝ የሆነ ነገር ልል እችላለሁ። ነገር ግን ድፍረቱ የለኝም። የዑለሞችን ሀሳብ በጥንቃቄ ወደ እናንተ አድርሻለሁ። ወላሁ አዕለም። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።